እነዚህ ሁለት የትግራይ ክልል ተወላጅ የሆኑ የመከላከያ ሰራዊት አባላት አሸባሪው ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት ሀገራዊ ግዳጃቸውን ለመፈጸም ወደ ሱዳን አብዬ ግዛት ሄደው የተመለሱ ከመከላከያ ሰራዊት አባላት መካከል ናቸው። ከፍተኛ የጦር መኮንኖቹ በአብዬ ስለነበራቸው የግዳጅ አፈጻጸም፣ በግዳጅ አብረዋቸው ስለነበሩ የትግራይ ተወላጆችና በወቅታዊ ሀገራዊ ጉዳዮች ዙሪያ በኢቲቪ ስለ ሀገር ዝግጅታችን ላይ ውይይት አካሂደዋል። በሱዳን የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ አባላት ከሌሎች የሰላም አስከባሪዎች በላቀ ሀገር የጣለባቸውን ከፍተኛ ግዳጅ በብቃት መወጣታቸውን ከፍተኛ መኮንኖቹ ተናግረዋል።
እዛ በቆየንባቸው ጊዜያቶች የተለያዩ ግዳጆችን ስንፈጽም ቆይተናል። ውጤታማ የሆነ ግዳጅ ነው ፈጽመን የቆየ ነው።
ብዙ challenge ኦች ነበሩ ከወቅታዊ ሁኔታ ጋር። ስለዚህ መጨረሻው ግን የተሳካ ስራ ሰርተን ለሀገራችን አምባሳደር ሆነን ነው ወደ ሀገራችን የተመለስነው።
ወደ ሱዳን ለግዳጅ ከሄዱት የመከላከያ ሰራዊት አባላት ውስጥ የነበሩና በሀገር ውስጥ በነበረው የፖለቲካ አለመረጋጋትን ተከትሎ ሁሉም የትግራይ ክልል ተወላጅ የሆኑ የሰራዊቱ አባላት ወደ ኢትዮጵያ አልተመለሱም ተብሎ የተሰራጨው ወሬ ፍጹም ሐሰተኛ መሆኑንም ነው ከፍተኛ የጦር መኮንኖቹ ያረጋገጡት።
በስተመጨረሻው ሀገር ስንመለስ ሀገሬን ያለ ሕዝቤን ያለ ወደ ሀገሩ ተመልሰዋል። ሌላ አስተሳሰብ የያዘ ደግሞ ያው ሊቀር ችለዋልና የምንበዛው ነው የመጣ ነው፣ ያነሰውን ነው የቀረው ነው ላረጋግጥልህ የምፈልገው።
የአሸባሪው ህወሓት ቡድን አባላት ጦርነት ለትግራይ ህዝብ ባህላዊ ጨዋታው ነው በሚል ፕሮፓጋንዳ የትግራይ ወጣቶችን ማስጨፍጨፋቸውና ትውልዱን ያለ ተተኪ ማስቀረታቸው በህዝቡ ላይ ግፍ ለመፈጸማቸው ማሳያ ስለመሆኑ ነው ከፍተኛ መኮንኖቹ የገለጹት።
በእኛ ትውልድ የእኛ ትውልድ ጦርነት ባህላዊ ጨዋታችን ነው ማለት በምን መልኩ ልንል አንችልም። እርስ በርሳችን ነው እየተጠፋፋ ነው ያለው። ታዲያ የት ነው ባህላዊ ጨዋታው? ሰው እየገደልክ የራስህን ሰው እየገደልክ የራስህን ሀብት እያወደምክ ትውልድን እያመከንክ
ከጦርነት የሚገኝ ምንም አይነት ትርፍ የለም ያሉት ከፍተኛ የጦር መኮንኖቹ የትግራይ ወጣቶች ቆም ብለው እንዲያስቡ ጥሪ አቅርበዋል።
እሳቱ የሚልሰው ያለ የትግራይ ወጣት ነው። ባዶ የሚቀር ያለ economically የሚሆን ጾሙ የሚያድር ያለ የሚበላው አጥቶ እየተቸገረ ያለ የትግራይ ህዝብ ነው። ስለዚህ ይሄ ደግሞ መንስኤው ጦርነት ነው። ለዚህ ጊዜ መስጠትና ለዚህ ተጨማሪ ፍላጎት ማሳየት የለበትም ብዬ ነው እኔ ማስቀምጠው።
ስልጣን አብሯቸው እስከሚቀበር ድረስ ህፃኑን ትውልድ ወጣቱን ትውልድ እየገደሉ ለምሳሌ አባይ ስብሐት አሁን ቢያንስ ከ80 በላይ ናቸው። ለሳቸው ለምንድን ነው የ20 ዓመት ወጣት የሚሞተው? ለምንድን ነው የትግራይ ወጣት የሚሞተው? መሞት የለበትም ብዬ ነው የማስበው። እኔም አልሞትም ለሳቸው።
በዚህ አስቸጋሪ ወቅት ሁሉም ኢትዮጵያውያን በአንድነት ለሀገራቸው ዘብ መሆን እንደሚጠበቅባቸው ከፍተኛ የጦር መኮንኖቹ መልእክታቸውን አስተላልፈዋል።